ሁለቱን ሙሽሮች አንድ አድርጓልና ምስጋና፣ ምስጋና ለእግዚአብሔር ምስጋና፣ ምስጋና። ሁለቱን ሙሽሮች አንድ አድርጓልና ምስጋና። የደስታ ቀን ነው ዛሬ፣ የድል ቀን ነው የዝማሬ። እግዚአብሔር ስለረዳቸው ኑሮን መሰረተላቸው፣ የፍቅርን ቤት ሰራላቸው። ባሳለፉት ዘመናቸው መከራ እንኳን ቢገጥማቸው በዚያ ሁሉ አግዟቸው ከክፉ ሐሳብ ጠብቋቸው ዛሬ ለዚህ አበቃቸው። ምስጋና ለእግዚአብሔር ምስጋና፣ ምስጋና። ሁለቱን ሙሽሮች አንድ አድርጓልና ምስጋና፣ ምስጋና ለእግዚአብሔር ምስጋና፣ ምስጋና። ሁለቱን ሙሽሮች አንድ አድርጓልና ምስጋና። በሦስትም የተገመደ አይበጠስ፣ አይበጠስ ጌታ እስካለ ድረስ። በሦስትም የተገመደ አይበጠስ። በሦስትም የተገመደ አይበጠስ፣ አይበጠስ ጌታ እስካለ ድረስ። በሦስትም የተገመደ አይበጠስ፣ አይበጠስ ጌታ እስካለ ድረስ። ተከናወነ ብቸኝነት ቀረ፣ ጌታ ያስደስታል እያጣመረ እያስተሳሰረ። ተከናወነ ብቸኝነት ቀረ፣ ጌታ ያስደስታል እያጣመረ እያስተሳሰረ። ፊታቸው አላፈረ፣ ጋብቻው ሰመረ። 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 ፊታቸው አላፈረ፣ ጋብቻው።
ሙሽሪት ሙሽራው እንኳን ደስ አላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
ልዑል አሰናዳ ባርኮት የሚበላ።
ከማመስገን በቀር ምን ይባላል ሌላ?
የዘላለም አምላክ ወደ ረፍት አመጣ።
ከብቸኝነቱ መንደር ያወጣ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ዛሬ።
አክሊል የለበሰ ሙሽራው ሲያምርበት፣
በጌጥ ሽልማቷ ሙሽሪት ሲያምርባት፣
ነገር ግን እግዚአብሔር ጽድቅን አጎናጽፎ
ሰውን ለዚያ በቃል ሁሉን አሳልፎ።
ሙሽሪት ሙሽራው እንኳን ደስ አላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ። እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
አዲስ ጎጆ ወጪ በባርኮቱን ጠጪ ብሎ የመረቃት ደጉ ቸሩ አባት ረድቷት አምላኳ ሲለወጥ ታሪኳ ጎጆን ማናስወጣት ጌታ ነው ያገዛት። አዲስ ጎጆ ወጪ በባርኮቱን ጠጪ ብሎ የመረቃት ደጉ ቸሩ አባት ረድቷት አምላኳ ሲለወጥ ታሪኳ ጎጆን ማናስወጣት ጌታ ነው ያገዛት።
ምሕረቱ ብዙ ነው፣ እሱ ተጀምሯል
ምሕረቱ የጌታ ሙሽሪት ቤቷ።
ምሕረቱ ብዙ ነው፣ እሱ ተጀምሯል
ምሕረቱ የጌታ የሙሽሪት ቤቷ።
ምሕረቱ ብዙ ነው፣ እሱ ተጀምሯል
ምሕረቱ የጌታ ሙሽሪት ቤቷ።
ምሕረቱ ብዙ ነው፣ እሱ ተጀምሯል
ምሕረቱ የጌታ የሙሽሪት ቤቷ።
አዲስ ስፍራ ሰጥቶ በኑሮም ገብቶ ጌታ አደላደለው ተመስገን አስባለው። ይህን ሁሉ ነገር ስላሳየን ይክበር ቃሉን ላላጠፈው ምስጋናችን ይህ። አዲስ ስፍራ ሰጥቶ በኑሮም ገብቶ ጌታ አደላደለው ተመስገን አስባለው። ይህን ሁሉ ነገር ስላሳየን ይክበር ቃሉን ላላጠፈው ምስጋናችን ይህ።
ምሕረቱ ብዙ ነው
የእግዚአብሔር ምሕረቱ
እርሱ ተጀምሮ
የሙሽራው ቤቱ።
ምሕረቱ ብዙ ነው
የእግዚአብሔር ምሕረቱ
እርሱ ተጀምሮ
የሙሽራው ቤቱ።
ምሕረቱ ብዙ ነው
የእግዚአብሔር ምሕረቱ
እርሱ ተጀምሮ
የሙሽራው ቤቱ።
ምሕረቱ ብዙ ነው
የእግዚአብሔር ምሕረቱ
እርሱ ተጀምሮ
የሙሽራው ቤቱ።
ፍቅር ግን እስከ ሞት ብርቱ ስለሆነ
እሷም ለሱ ሆነ እሱም ለሷ ሆነ።
ጌታ የነደደውን የፍቅር እሳት
ብዙ የጥፋት ውሃ አይችልም ሊያጠፋት።
ሙሽሪት ሙሽራው እንኳን ደስ አላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ። እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ። ይሄ ጋብቻ የተባረከ ጋብቻ ይሆንልን። አሜን።
አዲስ ኑሮ አዲስ ቤት አሃዱ የተባለው ዛሬ በመልካም እንዲዘልቅ ይህ የፍቅር ጅማሬ እንመርቃችኋለን፣ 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 እንመርቃችኋለን። በአብ በወልድ በመንፈስ ቅዱስ ስም ተባረኩ ብለን እንመርቃችኋለን። በአብ በወልድ በመንፈስ ቅዱስ ስም ተባረኩ ብለን እንመርቃችኋለን። ክርስቶስ እሱ የሆነው መሰረት ራስ ሆኖ ይንገስበት ለዚህ ባልንጀርነት። ትዳሩም በመንፈስ ቅዱስ ተመርቶ የባርኮት ሽታ ሸቶ በምሳሌነት ተሞልቶ ከድግስ ያለፈ በሕይወታቸው ጉዞ ይምራችሁ እጃችሁን ይዞ። አዲስ ኑሮ አዲስ ቤት አሃዱ የተባለው ዛሬ በመልካም እንዲዘልቅ ይህ የፍቅር ጅማሬ እንመርቃችኋለን፣ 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 እንመርቃችኋለን። በአብ በወልድ በመንፈስ ቅዱስ ስም ተባረኩ ብለን እንመርቃችኋለን። በአብ በወልድ በመንፈስ ቅዱስ ስም ተባረኩ ብለን እንመርቃችኋለን። ቤተሰብ ጤናማ ቤተ ክርስቲያን ያደርጋት እንደ ብርሃን በጸጋው ብዛት ለማዳን የደስታ ምንጭ ሆኖ ይፍለቅለቅበት የተጠሙ የሚረኩበት ያዘኑ የሚደሰቱበት። እግዚአብሔር አዘዘ ጋብቻ እንዲከበር ከጥንት ልክ እንደዚህ ነበር።
አምላክ በጌታ በሕይወታችሁ አለኝታ። እግዚአብሔር ያኖራል መኖሪያችሁ ሆኖ፣ ማን አፍሯል በእርሱ ተማምኖ። አዲስ ኑሮ አዲስ ቤት አሃዱ የተባለው ዛሬ በመልካም እንዲዘልቅ ይህ የፍቅር ጅማሬ እንመርቃችኋለን፣ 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 እንመርቃችኋለን። በአብ በወልድ በመንፈስ ቅዱስ ስም ተባረኩ ብለን እንመርቃችኋለን። በአብ በወልድ በመንፈስ ቅዱስ ስም ተባረኩ ብለን እንመርቃችኋለን።